ተደርጓል። ይህ ውሸት ሳይሆን ይሄ ብዙ ሰዎች ሁላችን ምናልባት አንዳንድ ሚዲያዎች የሚያዩት ጉዳይ ስለሆነ ማለት ነው እና ይሄ በኦሮሞ ፎቢያነት የሚሰራ የፖለቲካ አካሄድ የት ያደርሳችኋል? ሌላው ምናልባት 2 ደቂቃ ስላላችሁ ቶሎ ቶሎ ለመናገር ሞክራለሁ። ኤርሚያስ አዲስ አበቤ በአንተው አገላለጽ አዲስ አበቤ በነበርክበት ጊዜ፣ አሁን አዲስ አበቤ አይደለህም። በአንተ አገላለጽ ብዙ ጊዜ እንዲያውም ኦቦ ሌንጮ ባቲ የምትከሰው በትውልድ አይደለም ይላሉ ብለህ ነው። በትውልድ አይደለም የምትል ከሆነ በነዋሪነት ነው አዲስ አበቤነት ካልክ፣ አዲስ አበቤ በነበርክበት ጊዜ እና የነበረከት ስምዖን የወያኔ አገልጋይ በነበርክበት ጊዜ ይሄ ልዩ ጥቅም ተጽፎ ነበር ህገ መንግስቱ ውስጥ። ያን ጊዜ የስልጣን ጉዳይ ሆኖብህ ነው። እሱም ብቻ ሳይሆን ስታፈናቅል፣ ስታስገድል፣ ስታሳስርና ስታሳፍን የነበረበትን ጊዜ ይቅርታ አልጠየቅም። አሁን የህዝብ ተቆርቋሪ የሆነ እዚህ ትታያለህ እና ይሄ ልዩ ጥቅም እንዴት አሜሪካ ከመጣህ በኋላ ታየ? ሌላው ኢሳት ውስጥ በነበርክበት ጊዜ ወደ
ይጨርስ ሀሳቡን፣ ሀሳቡን ይጨርስ፣ ሀሳቡን ይጨርስ።
ወደ 200 ሰዎች በአንተ ትእዛዝና በእናንተ ውይይት ምክንያት ጅቡቲ ውስጥ ተገለዋል። Fake ቪዲዮ አሰርታችሁ ማለት ነው። Fake ቪዲዮ የኦሮምኛ ድምፅ አስገብታችሁ ከካሜሩን ወይ ከሌላ አፍሪካ ሀገር የመጣ ምስል ላይ አስገብታችሁ ኢሳት ላይ ባስተላለፋችሁ ለዚህ ጉዳይ ተጠያቂነት ምን ያህል ነው? ምን ያህል ትጸጸታለህ? ሌላው ጉዳይ አሁንም ማለት ነው፣ አሁንም ቅርብ ጊዜ ከቀናት በፊት አሜሪካ በባላደራ ስም መንገድ ላይ ወጥተህ አንድን ህዝብ significant minority ብላችሁ በባላደራ ስያሜ የሰጣችሁትን የኦሮሞ ህዝብ ጋላ ያለ ስታሰድብ ነበር። አንተው ፊት ለፊት ቆመ አለ፣ ቪዲዮ አለ። እነዚህ የዛሬ ንግግር ምሳሌዎች በሙሉ
ሀሳቡን ይጨርስ። ሰላም ከሆነ ሀሳቡን ይጨርስ። ዝም በሉ፣ ሀሳቡን ይጨርስ። ሀሳቡን ይጨርሳ። No፣ አንረብሽም፣ አንረብሽም። ሀሳቡን ይጨርስ። ሀሳቡን ይጨርስ።
አብሽር፣ ልዝጋው። አልፍ።